ሴትነት ማዕረግ ነው። ሴት መሆን ከመንግስት እውቅና፣ ከጎበዛዝት ፈቃድ ውጪ በፈጣሪ ፍቃድ የሚሰጥ ክብር ነው። ሀገር በሴት የምትመሰለው ሀገር ቀሚስ ስለምትለብስ አሊያም ሀገር የቀጠነ ድምጽ ስላላት አይደለም። ሀገር ሁሉን ቻይ፣ ሁሉን ወዳድ ነች። ልክ እንደ ሀገር ሁሉ ሴትም ልጅ ሁሉን ወዳ ሁሉ የሚወዳት ነች። ስለዚህ ሀገርን ልክ እንደ ሴት አንቺ እያልን በፍቅር እንጠራታለን። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ ወደ ብልታችሁ ፈጽሞ ማስጠጋት ወይም ማድረግ ስለሌለባችሁ ነገሮች ይሆናል የምንመለከተው። እስከ ፕሮግራማችን ፍጻሜ ድረስ አብረውን ይቆዩ። የሚኖረን ቆይታ የሚያስቆጭ እንደማይሆን ሙሉ እምነታችን ነው። ከጤንነት ጋር በተያያዙ ሴቶች ወሳኝ የአካል ክፍሎቻቸው ጤናማ ስለመሆናቸው ብቻ ያስባሉ። ብዙ ሴቶች ግን አስፈላጊ ስለሆነው ብልታቸው ጤና ችላ ይላሉ። ጤናማ ብልት በተፈጥሮ አሲድነት ያለውና ኢንፌክሽኖችን ለማቃለል መደበኛ የ pH ደረጃን ለመጠበቅ የሚረዳ ጠቃሚ ባክቴሪያን ይዟል። የትኛውም አይነት የሴት ብልት ችግር ተደርጎ የሚወሰደው የማሳከክ ስሜትና የኢንፌክሽን ችግር ሲፈጠር ነው። ይህ ደግሞ ምቾት የሚያሳጣ ነው ትልቁ ችግር። የሴት ብልት ጤናማ ሆኖ እንዲቆይ ማድረግ ከባድ ስራ አይደለም። የሚያስፈልገው በትክክለኛ መንገድ ንጽህና መጠበቅ፣ ጤናማ አመጋገብን መመገብ፣ ተገቢ ልብሶችን መልበስ፣ በየቀኑ የአካል ብቃት እንቅስቃሴ ማድረግና ጭንቀትን መቆጣጠር ነው። እንዲሁም በሴት ብልት ጤንነቶ ላይ ምን ጉዳት እንደሚያደርስ ማወቁም አስፈላጊ ነው። ብልቶን በትክክል ጤናውን መጠበቅ ለጠቅላላው ጤናው ትልቅ አስተዋጽኦ ይኖረዋል። አንደኛው spray ን ከመጠቀም መቆጠብ ነው። Spray ማለት አብዛኛውን ጊዜ በውሃና ኮምጣጤ ድብልቅ ውህድ ብልትን ማጠብ ማለት ነው። በሴት ብልት ላይ ጉዳት ሊያስከትሉ የሚችሉ የ antiseptic እና የሽቶዎች ይዘት ያላቸው spray በገበያ ላይ በስፋት ይስተዋላል። ብዙ ሴቶች ይህን spray በሚጠቀሙበት ጊዜ ግን አዲስ የሆነ ስሜት ይሰማቸዋል። መጥፎ ደስ የማይል ስሜቶችንም ያስወግዳሉ። ከወር አበባ በኋላ ደምን ለማስወገድ እንደ መታጠቢያነት ይጠቀሙበታል። እንዲሁም በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ያስወግዳሉ። እንዲሁም የግብረ ስጋ ግንኙነት ከተፈጸመ በኋላ እርግዝናን ይከላከላሉ። ነገር ግን የጤና ባለሙያዎቹ እንደሚናገሩት spray መጠቀም ለእነዚህ ዓላማዎች ምንም አይነት ፋይዳ የለውም በማለት ይናገራሉ። ማስታወሻ፣ spray ያልኳችሁ ውሃና ኮምጣጤ ብቻ ላይሆን ይችላል። ለብልት ተብለው የተዘጋጁ ብዙ አይነት spray መኖራቸውን ግን ልብ ሊሉ ይገባል። Steam ን አለመጠቀም። አሁን አሁን አብዛኞቹ ሴቶች በሚባል ደረጃ ለብልታቸው ብለው steam እንደሚጠቀሙ ብዙ መረጃዎች ያመላክታሉ። ይህም በሚያደርጉበት ጊዜ ሴቶች ከውስጥ የለበሱትን ፓንት በማውለቅ ወንበር መሳይ steam ያለው መቀመጫ ላይ እግራቸውን ከፍተው ይቀመጣሉ። ይህም ቀጥታ ወደ ውስጥ ብልታቸው ዘልቆ ይገባል ማለት ነው። አብዛኞቹ የስፓ ባለሙያዎች ይህም ማድረጉ የሴት ብልትን እንደሚያጸዳና ሆርሞኖችን እንደሚያሻሽል ይናገራሉ። ግን እንደ እውነታው ከሆነ ይህን መጠቀሙ ከሚያገኙት ጥቅም ይልቅ የሚያተርፉት ጉዳት ይበልጣል። በመጀመሪያ ደረጃ steam ሲጠቀሙ በሴት ብልት ውስጥና በአካባቢው ውስጥ በቀላሉ የሚነካውን ቆዳ ሊያቃጥል ይችላል። ቃጠሎ ከባድ ከሆነ በሆድና በፊንጢጣ ላይም ጉዳት ሊያደርስ ይችላል። በተጨማሪም steam መጠቀሙ በሴት ብልት ውስጥ የሚኖሩትን የተፈጥሮ ባክቴሪያዎችን ሚዛን ሊያደርቅና ሊያስተጓጉል ይችላል። እንዲሁም በ yeast infection የመያዝ እድልን ይጨምራል። በመጨረሻም ሆርሞኖች በማህፀን ወይንም በሴት ብልት አያስፈልጉም ብሎ መደምደም አያስፈልግም። በሴት ብልት ላይ የሚደረግ steam በሰውነት ውስጥ የሆርሞን ሚዛንን ያዛባል። ብልትን መብሳት የለብሽም። ጆሮዎችና አፍንጫዎችን መብሳት የረጅም ጊዜ ፋሽን ሆነው መቆየታቸው ይታወቃል። በዛሬው ትውልድ ግን ሴቶች ከንፈራቸውን፣ ምላሳቸውንና ቅንድባቸውን ሌላው ቀርቶ ብልትን እንኳን ይበሳሉ። ብልትን መብሳት መጀመር የወሲባዊ ስሜትን ለማጎልበት እንደሚጠቀሙበት ነው የሚነገረው። ብልታቸውን መብሳት እንደ ጀብዱ ወይንም አስደሳች ነገር አድርገው የሚቆጥሩ ብዙ ሴቶች እንዳሉ ተረጋግጧል። ይህም ማድረጋቸውን መርጠውና ፈልገው መሆኑም ታውቋል።
ብልትን ለመብሳት ካሰቡ የላይኛው የብልት ከንፈርና የውስጠኛውን ብልት ከንፈር በመብሳት የሚከወን ድርጊት ነው። የሚበሱበት የትኛውን ቦታ ጥንቃቄ የሚፈልግ ነው። ነገር ግን ጥንቃቄ ከጎደለው ግን ብልት አካባቢ የሚገኘው ነርቭ ሊጎዳና መዳን እስከማይቻልበት ደረጃ ሊደርስ ይችላል። በተጨማሪም ይህንን የሰውነትዎን ክፍል መብሳት በሰውነት ውስጥ ቀዳዳን ይፈጥራል። ስለሆነም የቆዳ መቆጣት እና በኢንፌክሽን የመያዝ እድልን ይጨምራል። በተጨማሪም መበሳት ለታይታነስ፣ ለኤችአይቪ ኤድስ፣ ለሄፓታይተስ ቢ እና ሲ እንዲሁም ለሌሎች የግብረ ስጋ ግንኙነት ወቅት ለሚፈጠር ተያያዥ በሽታ ከፍተኛ ተጋላጭነትን ያስከትላል። በጣም ጠባብ የሆነ የውስጥ ልብስን መልበስ። የውስጥ ልብሶች ምቹ በሆነ ሁኔታ መለበስ አለበት። እንዲሁም በጣም ጠባብ መሆን የለበትም። የለበሱት የውስጥ ልብሶች የቆዳ ማሳመምንና የሴት ብልት አካባቢ ያለ የቆዳ መቆጣትን ያበረታታሉ። ጊዜ እያለፈ እንኳን ከባድ ህመም የሚያስከትሉና ለማከም ከባድ ደረጃ ላይ ሊደርሱ ይችላሉ። ከዚያ በላይ ግን ጠባብ የውስጥ ልብስ መልበስ በልብስዎ ውስጥ yeast infection እንዲፈጠር የሚያስችለውን ለባክቴሪያ መከማቸት ምቹ ሁኔታን የሚፈጥረውን ሙቀትንና እርጥበትን እንዲፈጠር በማድረግ ለዚህ በሽታ ተጋላጭ እንድንሆን ያደርጋል። ሁልጊዜም ቢሆን ተስማሚ የሆኑ የውስጥ ሱሪዎችን ለመልበስ ይሞክሩ። ስሪታቸው የጥጥ የሆነና ለቀቅ የሚያደርጉ የውስጥ ልብሶችን መልበስዎን ማረጋገጥ ይኖርቦታል። እጅግ በጣም የሚያጨናንቁ ከፖሊስተርና ከ synthetic ስሪቶች መራቅ ይጠበቅቦታል። ይህን ቢጠቀሙ ግን የሰውነቶ ቆዳ በመቆጣት ቆዳ እንዲቀላና እንዲያሳክኮት በማድረግ ለተያያዥ በሽታዎች ያሉትን አጋላጭነት ከፍ ያደርገዋል። ማንኛውንም አይነት ሳሙናም ሆነ ሽቶን ከመጠቀም መቆጠብ። ብዙ ሴቶች የብልታቸውን ጠረን አይወዱትም። ስለሆነም ደስ የሚል መዓዛን ለመፍጠር ጥሩ መዓዛ ያላቸውን ሳሙናና ሽቶዎችን ይጠቀማሉ። በብልት አካባቢ መልካም መዓዛ ያላቸውን ሳሙናዎች እና ሽቶዎችን መጠቀም አይመከርም። እንደነዚህ ያሉ ምርቶችን መጠቀም በውስጣቸው ኬሚካሎችና ሌሎች የተዋሃዱ ንጥረ ነገሮች በመኖራቸው ኢንፌክሽንና የቆዳ መለብለብን ያስከትላሉ። እንዲሁም ጥሩ መዓዛ ያላቸው wipes ን እንኳን መጠቀም ፈጽሞ አይመከርም። ውሃ፣ ለብ ያለ ውሃን መጠቀም የሴት ብልቶን ንጽህና ለመጠበቅ ጥሩ ነው። በጣም ሙቅ ውሃ የሆነን ግን መጠቀም አይመከርም። ይህም ቆዳን የማድረቅና ቆዳን እንዲቆጣ ስለሚያደርግ መጠቀሙ ፈጽሞ የተከለከለ ነው። የሴቶች መታጠቢያዎችን የሚጠቀሙ ከሆነ ለውጭ አገልግሎት ብቻ የሚውሉ መሆናቸውን ልብ ይበሉ። በብልትዎ ውስጥ እነሱን መጠቀም ፈጽሞ የለቦትም። የብልትዎ ሽታ በጣም የሚረብሸውት ከሆነ ግን ከ pH ሚዛን ጋር የተዛመደ መሆኑን ሊያውቁ ይገባል። ይህም ደግሞ ተገቢ የሆነ የአመጋገብን መከተልም ያስፈልጋል። በጣም መጥፎ የሆነ ጠረን ካመጣ ግን ምናልባት የጤና እክል ገጥሞት ሊሆን ስለሚችል የሕክምና ባለሙያዎችን ማማከር ተገቢ ነው። ለረጅም ሰዓት ሞዴስን መጠቀም የለቦትም። በወር አበባ ወቅት የንጽህና አጠባበቅ በጣም አስፈላጊው ነው። ነገር ግን እናም ሞዴስን በየጊዜው መለዋወጥ አለቦት። በወር አበባ ጊዜ የሚኖረው የ pH መጠን ለብልቶ ጤናማ መሆኑን መዘንጋት የለብሽም። የወር አበባ መቀበያ ሞዴሶች በሴቷ ሰውነት ላይ መቆየት የሚገባቸው ከ3 ሰዓት እስከ 4 ሰዓት መሆን ይገባዋል። ከዚህ ለበለጠ ጊዜ የሚቆይ ከሆነ ግን ለባክቴሪያ መራቢያ ምቹ ሁኔታዎችን ስለሚፈጥሩ Staphylococcus aureus የተባሉ ባክቴሪያ ይራባና toxic shock syndrome የተባለው አደገኛ በሽታ ሊያስከትል ይችላል። ቫዝሊንን እንደ ማለስለሻነት ከመጠቀም መቆጠብ። ብዙ ሰዎች ቫዝሊንን መቀባት እንደ ጥሩ ነገር ይመለከቱታል። ነገር ግን በብልቶ ውስጥ ከመቀባት መቆጠብ አለቦት። በመጀመሪያ ደረጃ ይህ ቅባት በውሃ ብቻ ታጥበውት የሚለቅ አይነት አይደለም። እንደውም ከጊዜ በኋላ እዛው ቆዳ ላይ እየተጣበቀ ይቀራል። ይህም ወደ ሌላ በሽታና ምቾት እስከ ማሳጣትም ድረስ የሚደርስ ይሆናል። የግብረ ስጋ ግንኙነት ካደረጉ በኋላ እንኳን ብልትዎን ለመታጠብ በጣም አስቸጋሪና ከባድ ይሆናል። በተጨማሪም ብልቶ በጣም ስስ እና በቀላሉ ለጉዳት የሚጋለጥ ነው። እናም ማንኛውንም አይነት ቫዝሊን የ pH መጠኑን ሊያዛባና ለበሽታ በማጋለጥ ቆዳ ይባስ ብሎ እንዲቆጣ ያደርጋል። ብልት ላይ የሚፈጠርን ብጉር ጭራሽ አለመነካካት ወይንም አለማፍረጥ። ልክ በፊቶ፣ በአንገቶ ወይንም በእጆቾ ላይ ብጉር ሊፈጠር እንደሚችል ሁሉ በብልትም አካባቢ እንዲሁ የተለመደ ነው።
የብልት ህመሞ ምንም ያህል የሚያሰቃይ ወይንም የማይመች ቢመስልም ብጉርን ማፍረጥ ወይንም መላጥ ግን ጥሩ ሀሳብ እንዳልሆነ ይነገራል። ልክ ብጉርን በሚያፈርጡበት ጊዜ ግን ወደ ውስጡ ያለው ባክቴሪያ ወደ ቆዳው በመፍሰስ ወደ ቆዳ ቀዳዳዎች በማምራትም ብዛት ያላቸው ብጉር እንዲፈጠሩ ምክንያት ይሆናል። ብጉር ሲከሰት የማሳከክና የመቆጣት ስሜት እንዲሰማ ሊያደርግ ይችላል። በዚህ ሰዓት ግን ታግሶ ማለፍን የመሰለ ነገር የለም። እርስዎ የማይነካኩትና የማያፈርጡት ከሆነ ግን በ2 ሳምንታት ውስጥ በፍጥነት ሊድን ይችላል። ወደ ብልቶ እነዚህንና ሌሎች ጎጂ የሆኑ ነገሮችን በማራቅ ጤናዎትን መጠበቅ ይችላሉ። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።